እንዴ አንተ?
እንደዛ አይደለም።
እና ከዲህ ሐውልት ነው መስል ስለፈልፍ አሻንጉሊት ነው መስል።
እሺ በልጃ ሜዳ ላይ እንውጣ።
ሰማኛለህ?
ነገሮች
እየሰራህ ነው፣ እየሰራህ ነው አይደለ?
ስለ ወደፊታችን አላ
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና የማትለየው ወለላይቷ ቅድስት ብጽሕት ድንግል ማርያም የተመሰገነች ይሁን። ውዶችዬ ባላችሁበት ሰዓት የእግዚአብሔር ሰላምታ ከእናንተ ጋር ብዝት ይበልላችሁ። እግዚአብሔር ይመስገን ስለተደረገልን ስላልተደረገልንም ሁሉ ነገር እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ለማታውቁኝ መሰረት እባላለሁ። ዩቱቤ like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና ጠይቃለሁ። ዛሬ ደግሞ ይዤላችሁ የመጣሁት ስለ ኪዩና ፍቅረኛ ማሞች ናቸው። የማውቃቸው የለም። በነገራችን ላይ couple ኦቹን በጣም ነው የምወዳቸው። አላቅም ሰው እንግዲህ እንደ አስተያየቱ ነው። በተለይ ኪዩ በጣም ነው የምትመቸኝ። እኔ ቶፍክም የአንድ ሳንቲም ሁለት ገጽታ ናቸው ሁለቱ። በጣም ነው የምወዳቸው እና ኪዩ ፍቅረኛዋን ጊዜ አትሰጠኝም። በነገራችን ላይ እሷ ያነሳችው ርዕስ በጣም ወሳኝ ጥያቄ ነው። ጥያቄውን የጠየቀችው ብዙ ፍቅረኛ ማሞች በጣም ብዙ ባለትዳሮች መጠየቅ የሚፈልጉት ጥያቄ ነው። By the way ይሄ አንድ ሰው ሁለት ሰው ጋር ያለ ጥያቄ አይደለም። በብዛት ይሄ ጥያቄ መጠየቅ የሚያስፈልግ ጥያቄ ነው። ጥያቄው እንደዛ ሆኖ እያለ ግን እንደ እህትነት እኔ ልምከርሽ ኪዩ፣ በፍቅር ግንኙነት ውስጥ ይሄ ምስጢር የሚባል ማለት ይሄ የሁለታችሁን ብቻ case የሆነውን ነገር social media ላይ ባትለቁት ባይ ነኝ። ምክንያቱም ይሄ ደካማ ጎናችሁ ሰው ደካማ ጎናችሁን አይቶ ብዙ ነገር ሊል ይችላል እና ይሄን ነገር ከካሜራ ጀርባ ብታስረጂው ባይ ነኝ። ሌላ ሌላውን እንግዲህ ያንቺ ፍላጎት ከሆነ ግን it's okay፣ ችግር አይኖረውም። ግን ያው እኔ እንደተሰማኝ ስሜት ነው ይሄ ነገሮች couple ስትሆኑ ትዳር ይሄ የትዳር ደረጃው ላይ ስላልደረሳችሁ ይሄ ነገር ትንሽ ከካሜራ ጀርባ ብትመክሪው ፍቅረኛሽን ባይ ነኝ። እና ግን በዚህ አጋጣሚ ያነሳሽው ርዕስ እውነት በጣም ወሳኝ ነው። ኪዩ በነገራችን ላይ ወይ ስትናደድ ብቻ ስትናደድ ወይ አኮሳታተሯ ሲያስፈራ። ለማንኛውም ያነሳሽው ርዕስ ፍቅረኛዬ ጊዜ አይሰጠኝም፣ ሁል ጊዜ ስራ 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 ነው ተፍ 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 የሚል ወንድ በነገራችን ላይ እንዴት እንደሚመቸኝ በጣም ለስራው ክብር ያለ ሰው ለስራ ስራ የሚወድ ወንድ በጣም በጣም ነው የሚመቸኝ እኔ በግሌ ማለት ነው። እና የኔ መመቸትና ያለ መመቸት ጉዳይ ሳይሆን አሁን ያመጣኝን የክዩና የቶፍቅ ነገር ነው። ጊዜ አይሰጠኝም ነው። በአንድ በኩል እሷ ያለችው ትክክል ነው፣ የእሱም ትክክል አይደለም ልል አልፈልግም። እኔ ይሄ የወገን ይሄ የማዳላት ነገሮች እንዳይመጡ አስተያየት ስሰጥ እጠነቀቃለሁ። ያው እንግዲህ ሰው ነው ደግሞ የማይሳሳት የለም። በነገራችን ላይ ደግሞ እውነት ነው። አብዛኛውን ባለትዳር አብዛኛውን ፍቅረኛሞች ጥያቄ ብትጠየቁ እንደ ኪዩ መጠየቅ የሚፈልጉ ይመስለኛል ማለት ነው አብዛኛው። እና ወንዶች በተለይ የመጀመሪያ ፍቅር ጥያቄ አቀራረብ ላይ ወንዶቹ አባቴ ተው ጠብር ግፍ እያሉ ጊዜ እንኳን ባይኖራቸው እንደው በቃ ጨለማ እንኳን ቢሆን በሻማ አብርቶ ነው ፍቅረኛቸው ጋር የሚመጡትና ልክ ይሄ ፍቅር ወደ እሷ ሲጋባ ልክ ፍቅረኛ ፍቅር መያዟ ሲረዱ የሆነ የሚያጫውታቸው ጭዌ አለ። የምር እውነት ነው፣ የማይካደቅ ነው። በቃ እሷ ፍቅር ውስጥ ስገባ ወይንም ፍቅረኛ መሆኑን ስታረጋግጥ የሆነ በቃ ጨበጥኩት ስትሉ የለም ይለቀቃል፣ ለቀኩ ስትሉ ትጨብጣላችሁ እና የሆነ ጉም ነው የሚሆንባችሁ። እውነት ጉም ነው የሚሆነው እና እንደዚህ አይነት ባህሪ እንደው ትንሽ ቀነስ ብታደርጉ አብዛኛው ወንዶች ናችሁ ማለት ይቻላል። እና እሷም ያለችው እንደምታየው ውጭ ላይ የሚታየው ፍቅረኛ ማሞች ያው የታወቀ ነው። ጊዜ ሲሰጣቱ ማየት እኔስ ለምንድን ነው እኔስ ምን ጎሎኝ ነው ማለት እንትን ይኖራል እና ኪዩ እና ጊዜ ብሰጣት ነገሮችን ቀስ ባለ ነገር ተወያይታችሁ ተነጋግራችሁ መፍታት ይቻላል። የማይፈታ ነገር የለም በመነጋገር። እና ወንዶች በብዛት ለፍቅር ያላቸው ልክ ፍቅረኛ እስክትሆኑለት ወይንም ደግሞ ለጋብቻ ሚስት እስክትሆኑ ድረስ ነው። ከዛ በኋላ ግን ይሄ በፊት የሚሰጠው እንክብካቤ፣ ይሄ ፍቅር አገላለጽ የለም። እና ፍቅር ደግሞ ይሄ በአፍ ብቻ አይደለም። አንዳንድ ጊዜ ክዩ እንዳለች ተግባር ያስፈልጋል። አንዳንድ ሰው እንዴት ነው ለባለቤት ባለቤትን እወድሻለሁ ወይ እወድሃለሁ ብለህ ታውቃለህ ወይ ሲባል ያገቧት ቀን እኮ እወድሻለሁ ብዬ አግብቻታለሁ ከዛ በኋላ እንኳን አላልኳትም የሚል ወንድ አለና ከጋብቻ በፊት እወድሻለሁ ካላት በቃ ፍቅር እስከ መቃብር እስከ አረጁ ሞት እስኪለያቸው ድረስ ይሄ ቃል አይደገምም። እንዴት ነው? ኃጢአት ነው? እኔ ያልገባኝ ነገር ይሄ ነገር ኃጢአት ነው እንዴ? የምር የእውነቴን ነው። የሆነ የፍቅር ጊዜ ስትኖሩ ይሄ ታምሪያለሽ፣ ቆንጆ ነሽ፣ my heart, my sweet, my love, my honey እያሉ ልክ ይሄ ጋብቻ አለያም ይሄ ሚስት ባል ላይ ሲደርሱ ይሄ ነገር ሁሉ የለም። በቃ ይሄ ክረምት ውሃ እንዴት ነው ደራሽ ክረምት ውሃ እንደወሰደ ሰው እንደወሰደው የለም። ይሄ እወድሻለሁ አፈቅርሻለሁ የሚባል እንክብካቤ የለም ጨርሶ። እኔ እንጃ አብዛኛው ወንዶች እንዲህ ካረጋችሁ ትንሽ ቆም ብላችሁ ብታስቡ ጥሩ ነው። ሴቶች ደግሞ በባህሪያቸው የሚወዱት መወደድን ይወዳሉ። የምር እወድሻለሁ፣ ቆንጆ ነሽ፣ መደነቅን፣ መከበርን፣ መንከባከብን በጣም ነው ሴቶች የሚወዱት። ከኔ ጀምሮ ነው ምን ስለሌላ ሴቶች ይቻላል እና ከባለ ይሄ ተራ ሰው አይደለም። ይሄ ውጭ ወጥታችሁ ለብሳችሁ በጣም አምሮባችሁ ሰው ቆንጆ ነሽ ታምሪያለሽ ከሚላችሁ ይልቅ የሚወዳችሁ ባለቤታችሁ አሊያም የሚወዳችሁ ፍቅረኛችሁ በጣም ቆንጆ እንደሆነች at least እውነትም እኮ ለሱ ቆንጆ ነች ማለት ይሄ በፍቅር እስካላችሁ ድረስ እሷ ለአንተ እሷ ለአንቺ እሱ ለአንተ ቆንጆ ነች ማለት ወደሃት ፈቅደሃት እስካገባሃት እስካፈቀርካት ድረስ ከዓለም ሁሉ ሴቶች እሷ የተለየ ቆንጅና አላት። ይሄ ዓለም የሚሰጥ ቆንጅና አይደለም። ዓለም ተወዳድሮ በዓለም ቆንጅና መድረክ ተወዳድረ የምታገኘውን ቆንጆ አይደለም። ልብ ፈቅዶ ወዶ አምነህበት እስከገባ ድረስ አንተ ለእሷ ለአንተ ቆንጆ ነች፣ እሱም ደግሞ ለእሷ ቆንጆ ነው። እና ቆንጅና ወይንም ማድነቅ መወደድን የምትፈልገው ደግሞ አንድ ሴት በፍቅረኛዋ ነው። Just ሌላ ሰው እኮ አለባበሷን አይቶ ቆንጅናዋን አይቶ ከላይ ቆንጆ ነሽ ሊላት ይችላል። መንገድ ላይ ስትሄድ ብቻ የሆነ የሆነ አጋጣሚዎች ይኖራሉና ሰው የሚያደንቃችሁ አይጠፋም። ቆንጆ ነሽ፣ ታምራለሽ፣ አለባበስሽ ያምራል ማለት ይቻላል። ግን sense አይሰጥም፣ ስሜት አይሰጥም፣ ደስታ አይሰጥም። ለጊዜያዊ ደስታ ሊሆን ይችላል። ለ micro second ቆንጆ ነሽ እኮ አለባበስሽ ያምራል ምናምን ስትባሉ ፈገግ ልትሉ ትችላላችሁ። ግን at least ይሄ ውስጣችሁ ገብቶ አለ አይደለ የሆነ በጣም power ያለው እና የደስታን ስሜት የሚሰጠው የምትወዱ ፍቅረኛችሁ ወይም ባላችሁ እወድሻለሁ የሚል ቃል አውጡ። እውነት አፈንዱት ወንዶች እንዴ እወድሻለሁ በሉ። ካገባችሁ በኋላ ምንድን ነው እንዴ? በተለይ ፍቅረኛሞች እያላችሁ ፍቅር ውስጥ እያላችሁ ፍቅረኛ እስከሆነች ድረስ ወድሃት ሌላ ጊዜ እኮ የጫማ sole እስኪያልቅ ድረስ እወድሻለሁ እወድሻለሁ ስትል የቆየ ሰውዬ ልክ አዎ እኔም ፍቅር ይዞኛል እወድሃለሁ ብላ ጥያቄን እውን ስታደርግልህ ጊዜ ያለመስጠት፣ ፍቅር ያለመስጠት፣ እስቲ ስጦታው እንኳን ይቅር፣ እስቲ የኢትዮጵያ ወንዶች ስጦታው እንኳን ይቅር፣ ቢያንስ ስጦታው ያው ሴቶች ስጦታ ቢወዱም ግን እሱ እንኳን አቅም ባይችል፣ በነገራችን ላይ ስጦታ ደግሞ ትልቅ ነገር አጋናችሁ አትዩት ስል ስጦታ ይሄ ትልቅ ተጋኖ የሚታይ ነገር አይደለም። ስጦታ ፍቅረኛ የሚሰጥ ስጦታ በጣም ጥቂት በጣም ይሄ በዋጋ ደረጃ ትንሽ እንኳን ብትሰጠው ቦታ አላት። ይሄ ሌላ ሰው ከሚሰጣችሁ ውድ እቃ ፍቅረኛችሁ የሚሰጣችሁ ጥቂት ነገር ለእናንተ ቦታ አለው፣ መውደድን ይጨምራል። እኔን እያሰበኝ ነው ብቻ የሆነ ሴቶች የሚረዱበት angle ለየት ባለ ነው። በቃ ይወደኛል፣ ከኔ ጋ ነው፣ ልቡ እኔ ጋ ነው፣ አልሸፈተም እያሉ ስለሚሉ ሴቶች ለምንድን ነው ጊዜ መስጠት? ሁል ጊዜ እረዳለሁ። የኪያ ፍቅረኛ ሁልጊዜ ስራ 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 ስልክ ነው። እኔ እኔ ጋ ሆነ እኔ አሻንጉሊት ነኝ ወይ? እኔ ጋ ይቀመጣል፣ ስልክ ነው የሚያወራው። እኔ ጋ ይቀመጣል፣ ስልክ ነው የሚያወራው። እና እኔ ለነጊያችሁ እሱ የሚለው ጥሩ ነው። ስራ መስራት፣ ተፍ ተፍ ብሎ ወደዛ ወደዛ መሯሯጡ መልካም ነው። ለነገ ማለት ለነገ ህይወታቸው ዛሬ ላይ ድልድይ ይመጣሉ ጥሩ ነው። ግን ደግሞ ድልድይ ይመጣል ብቻ ሳይሆን እሱ ቤት መስራት ይፈልጋል፣ መኪና መግዛት ይፈልጋል። በጣም ቅንጡ የሆነ የኑሮ ደረጃ ላይ ማኖር ይፈልጋል እና የተለየ ቤት የተለየ የኑሮ ዘይቤ ላይ ለማኖር እሷን ጥሩ ህይወት እንድትኖር ነው ፍቅረኛው የሚፈልገው። ግን እዚህ ጋር ያልተረዳው ነገር ዛሬ ያልገነባችሁት የፍቅር ህይወት፣ ዛሬ የምትራመዷት እርምጃዎች ለነጌ መሰላል ናት። ማለት እንዴት ላስረዳችሁ? ዛሬ ላይ የምትራመዳት እያንዳንዳችሁ እርምጃ ለነጌ ትዳር ለምትመሰርቱት ዋስትና ነው፣ ዋስ ነው ማለት ትናንትና ያለፋችሁበትን ህይወት እያሰባችሁት ወደ ትዳር ስትገቡ ይሄ ሞራላችሁ በቃ ደስ እያላችሁ ወዳችሁ ይሄ መጠራጠር ዛሬ ላይ ፍቅር ማሰጣት ጊዜ ማሰጣት ከሆነ ይሄ ትዳር ውስጥ ስገባስ ምን ማለት ሴቶች እንዴት ሊገነዘቡት ይችላሉ? እንዴት ሊያስቡት ይችላሉ? ማለት ዛሬ ላይ እንክብካቤ ላሰጠ ወንድ ዛሬ ላይ በስልክ ብቻ hi hi ተባብሎ ጊዜ የማይሰጥ፣ የእሷን ይሄ የልብ ትርታዋን የማያዳምጥ ወንድ፣ ሁል ጊዜ ስራ ስራውን ብቻ የሚል ወንድ እንዴት ነው ታዲያ ፍቅረኛው ቤቱ ተገዛ ይባል እንዴ መኪናውን ቢገዛ ጥሩ የሚባል የህይወት ደረጃ ላይ ቢደርስ እሷ ልቧ ከሸፈተ በኋላ ምን ዋጋ አለው? ማለት ቤቱ ይኖራል፣ መኪናው ይኖራል። እሷ ግን ወደኋላ እየተንሸራተተች ነው እንጂ ወደፊት ከአንተ ጋር እየተራመደች አይደለም። ሁለታችሁ እጅ ለእጅ ተያይዛችሁ መሻገር ያለባችሁን ድልድይ አልተሻገራችሁም ማለት ነው። ስለዚህ ለነገ ማሰቡ ጥሩ እንዳለ ሆኖ ግን ዛሬ የምትኖሩት ወሳኝ ነው። የነገ መኖራችን የሚያውቀው መድኃኔዓለም ነው። ሰው ግን ሰው ስለሆነ ያስባል፣ ያቅዳል። እሱ ጥሩ ሆኖ ሳለ ግን አግባብ ባለው መንገድ መሆን አለበት ብዬ አምናለሁ። እንደኔ ማለት ዛሬ የምትሄዱት ሂደት ነው ነገ ላይ ይሄ ጥሩ ማለት ይሄ ገንዘብ ስለበዛ ይሄ የሀብት ትርፍርፍ ስላለ አይደለም ፍቅር የሚሰምረው። አሁን ባላችሁበት ይሄ የሀብት መጠን ባላችሁበት እኔ እንጃ አላቅም እንዴት ላስረዳችሁና እኔ እንደኔ ነው እንግዲህ አላቅም። የሌላው አስተሳሰብ የተለየ ሊሆን ይችላል። ሁላችንም እንደ መልካችን አስተሳሰባችን በይዘው የተለየ ነው እና ጊዜ መስጠት አስፈላጊ ነው። ዛሬ ደስተኛ ካልሆናችሁ እንዴት ነው ነገ ትዳር ውስጥ ገብታችሁ ደስተኛ ያደርገኛል የምወደው ፍቅረኛ ብላችሁ ትገባላችሁ ወደ ትዳር? እና ክያም ያደነጋገራት ይሄ ነው። ግን እኮ እውነቷን ነው ማለት እሱ በስራ busy ነው። ስራ busy የሆነው ደግሞ ለነገ ላልተወለዱች ልጆች እያዘጋጀ ነው። አምስት ልጆች የመውለድ እቅድ አለኝ። ለአምስቱ ልጆች ዛሬ እንግዲህ እያንዳንዷን ይሄ የወጪያቸውን፣ የቤታቸውን፣ የመኪናቸውን አንዳንድ ነገሮች ወጪ ከሸፈነ እንዴ ከልጆቹ ቅድማ የተገኘችው ፍቅረኛውን እኮ እየረሳ ነው ማለት ነው። ስለዚህ ይሄ ፍቅረኛው የሚወዳት ከልቡ የሚወዳት ባለቤቱ ሳትሆን የቤት ማሳመራ የሶፋ አሻንጉሊት መሆን ነው ማለት ነው እንደዛ ከሆነ። ስለዚህ ትዳር እንድትፈራ ሴት ልጅ ትዳር ውስጥ ለመግባት እንድትፈራ እንደውም ይሄ እንትን ነው ድጋፍ እየሰጣችሁ ነው ማለት እኮ ነው። ማለት ዛሬ የማይወዳት፣ ዛሬ የማይንከባከባት፣ ዛሬ ጊዜ የማይሰጣት እንዴት ነው ዛሬ ዘው ብላ ትዳር ትዳር ብላ ለትዳር ያላትን አመለካከት ራሱ በጣም ዝቅ የሆነ ነው የሚያደርገውና ጊዜ ስጥ። ስራም ሁለታችሁም እየሰራችሁ ነው። እሷም ብላለች እኔም እየሰራሁ ነው፣ አንተም እየሰራ ነው። ግን ለምትወዱት ሰው ደግሞ ጊዜ መስጠት መረዳት። አንዳንድ ጊዜ እኮ ሰው በሰው ተከባችሁ እኮ የሚረዳችሁ ሰው የለም። አንዳንድ ጊዜ ብዙ ዘመድ ይኖራችኋል፣ ብዙ የተንጋጋ ጓደኛ ይኖራችኋል። ግን አንድ አንድ የእናንተን የልባችሁን መሻት የልባችሁን ይሄ አለ አይደለ የሚረዳችሁ ሰው ይጠፋል። እውነት እና ፍቅረኛ ስትሆኑ ደግሞ ይሄን ክፍተት መሙላት መቻል አለባችሁና ኪዩ አንቺም ደግሞ ስራ እየሰራው ነው እያለች ነው። ቢያንስ በመጠኑ ብትረጂው ባይ ነኝ። ይሄን ነገር ደግሞ እንዲያስተካክል በምክር በቁጣ ምናምን አይደለም። ይሄ በቁጣ አይደለም። እሱም ብሏል፣ እኔ እኮ አስባለሁ አለ። ከዚህ ከኔ ትንሽ ዞር ስትል አዎ ትናፍቀኛለች፣ ግን ያዘው ስራ ነው። እሷም እየሰራች ነው by the way። እሷ ከእሱ ጋር ጊዜ ማሰለፍ፣ ትንሽ ወጣ ብሎ መዝናናት፣ ነገ ኮትራ ላይ ስትኖሩ ያሳለ የሆነ ጥል ነገር ማለት ሰው ሆኖ ማይጣላ የለም አይደል? የሆነ ትንሽ ግጭት ራሱ ቢኖር እኮ ይሄ ድልድዩ አጥር ሆኖ ያግዳችኋል፣ እንዳትለያዩ፣ እንዳትጣሉ። ብትጣሉ ራሱ በንግግር እንድትፈቱ ያደርጋችኋል። ምክንያቱም ዛሬ በፍቅር ፍቅረኛ ማሞች ሆናችሁ ያሳለፋችሁት መንገድ ጥሩ ከሆነ ትናንትና እኮ በፍቅራችን ጊዜ እንዲህ ነበርን፣ እንዲያምሮብን፣ እንዲደምቆብን ደስተኛ ነበርኩኝ። ዛሬ ግን እቺ እንቅፋት ብትኖር ለምን ትዳሬን እፈታለሁ፣ ለምን ትዳሬን አዘጋለሁ እያለች ይሄ ፍቅር እንዲታደስ ነው የሚያደርገው የዛሬ እርምጃችሁ ማለት እወዳለሁ። እና ከተሳሳትኩ by the way ይቅርታ፣ እንደኔ አመለካከት ነው እኔ እያወራሁት። ያው ሰው እስከ የሚያውቀውን ያህል ነው አስተያየት መስጠት የሚችለው። እና እንግዲህ ይሄ ነገር ትንሽ አደባባይ ማለት ሚዲያ ላይ ባይሆን እንደው ከካሜራ ጀርባ መመካከር አሪፍ ነው። ግን ይሄ ብዙ ጥያቄ ብዙ ሴቶች ጥያቄ ነው። ፍቅረኛቸው ወይ ባላቸው ካገቡ በኋላ እወድሻለሁ፣ ቆንጆ ነሽ፣ ታምሪያለሽ ማለት በጣም እንደው በጣም የተወደደ ቢኖር ይሄ ነው፣ እወድሻለሁ የሚል ቃላት ማለት ነው። እና ሴቶች ደግሞ በተፈጥሯችን እወድሻለሁ የሚል ቃላት መስማት እንወዳለን። አላቅም እንግዲህ ጥሎብን ጥሎብን በጣም ይሄ በጣም የሚጣፍጥ አንደበት አለ አይደለ? ሳሳ ባለ ድምፅ ጆሮአችን ላይ እወድሻለሁ፣ ቆንጆ ነሽ፣ ታምሪያለሽ፣ የልቤ ንግስት ነሽ የምትለው ቃላት አላቅም እንግዲህ እንወዳለን፣ በጣም እንወዳለን። በጣም energy ነው ይሆናል ለምንወደው ባላችን፣ ለምንወደው ፍቅረኛችን። Wow፣ አብሮ ለመኖር ትልቁ ማገር በሉት፣ ቤት እንዴት ነው ያለ ቋሚ ይሰራል፣ ቋሚ በሉት። እና እናንተም አትገዙ፣ ወጪ የለም፣ ገንዘብ ወጪ አድርጎ ቆጥራችሁ አገዙ። ለምንድን ነው የምትወዱ ፍቅረኛችሁን፣ የምትወዱ ባለቤታችሁን፣ ባላችሁን እወድሃለሁ፣ አፈቅርሃለሁ፣ ስትለያዩ መልካም ቀን የኔ ውድ፣ ስትመጣ እንኳን ደህና መጣህልኝ የኔ ውድ የኔ ፍቅር ብትባባሉ ምንም ክሳራ የለውም እኮ። በነገራችን ላይ አንዳንድ ጊዜ ቃል እንዴት ነው ይጠግናል፣ ቃል ይሰብራል። እውነት እኮ ነው። እና በቃላችሁ ነገሮችን እኮ ምንም ሄዳችሁ ከሱቅ መግዛት ትልቅ ስጦታ ማምጣት የለባችሁም ለፍቅረኛችሁና በቃል ራሱ ትልቅ ትልቅ ስጦታ መስጠት ትችላላችሁና ተጠቀሙበት። የምር ምንም ኃጢአት የለውም። ሰው ልጅ ፍቅሩን ቢገልጽ እወድሃለሁ፣ እወድሻለሁ መባባል አብሮ እስከኖረ ድረስ፣ የራሳችሁ እስከሆነ ድረስ ምንም የሚያተፋፍር ነገር አለ ብዬ አላስብም። እና እንደዛ ብታደርጉ ጥሩ ነው። ክዩ እና ፍቅረኛሽ ጥሩ ጥያቄ ነው፣ ጥሩ መልስ ነው የተለዋወጣችሁትና እና ውዶች የ YouTube like፣ share፣ subscribe አድርጉኝ። ስወዳችሁ ተው ተው ትንሽ ከፍ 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 አድርጉኝ እስቲ አሳድጉኝ። እንደ እኔ ቅመም አይደለሁ፣ መዳም ነው፣ የኢትዮጵያ ቅመም ነኝ። ነገሩ እኔ መዳም አይደለሁም። ወዳችኋለሁ። መልካም ቀን።